ጤና ይስጥልን የድረገጻችን ተከታታዮች፣ የአማራ ብዙኃን መገናኛ ድርጅት ለከተሞች መድረክ ፕሮግራም ዳባት ከተማ ላይ በተገኘበት ሰዓት አጠቃላይ የከተማዋን ገጽታ በፕሮግራም መልክ ሰርቶ ነበር። ያንን ፕሮግራም ደግሞ ለእናንተ ልናስቃኛችሁ ወደናል። እንድትከታተሉ ጋብዘናል። ልክ ከጠዋቱ 4 ሰዓት ሲሆን መዳረሻችን ቦታ ዳባት ደረስን። ፊታውራሪ መርሶ ንጉሳዊ አቀባበል ነው ያደረጉልን። ፊታውራሪ የደጃዝማች አያሌው ልጅ ናቸው። አባትየው በማይኖርበት ጊዜ የጦር አዛዥ እሳቸው ናቸው። በድንኳን ውስጥ የምግብ ጠረጴዛ ተዘጋጅቶም ስለነበር ወዲያውኑ ለመመገብ ተቀመጥን እያለ ይተርካል ይህ መጽሐፍ የተደበቀው ማስታወሻ ይላል። በዶክተር ገበየው ተፈሪና ደሳለኝ አለሙ ነው የተተረጎመው። በዶክተር ሃላልድ ናይስትሮም የተጻፈ መጽሐፍ ነው። ውድ የፕሮግራማችን ተከታታዮች፣ የመጀመሪያችን የሚሆነው የዳባት ከተማን ታሪካዊ አመሰራረት ነው የምናስቃኛችሁ። ታሪካዊ አመሰራረቱ ደግሞ ከደጃዝማች አያሌው ብሩ ጋር የተያያዘ ነገር አለው። የሀገር ሽማግሌ ይዘን ወደ ቦታው ፍጻሜ አሁን አብራችሁ ነው።
ደጃዝማች አያሌው ብሩ ወደዚህ ሀገር ሲመጡ ያው በ10 ዓመተ ምህረት ነው የመጡ።
10 ማለት 1910 ነው።
በ1910 ዓመተ ምህረት፣ በ1910 ዓመተ ምህረት የታለፉ ደባርቅ ሄደው ከረሙ። እዛ በኋላ ጥቅምት ላይ መጡ። ከዚህ በ11 መጥተው እዛ ማዶ ላይ ዳባት ተባለው ቦታ ላይ ሰፈሩ። አዝመራ ወቅት ነው በዛን ሰዓት ላይ ገና እሸት ነው። ሰራዊቱ ማለት ነው፣ ድንጉላው ምኑ ጦሩ ማለት ነው። ያን ላይ አመድ አደረገው። ያን ይሄል እጨድ ዝም ብለህ እያጨርክ ጣላሉ። ያን ገብስ በቃ የአርሶ አደሩ አዝመራ በሙሉ ሲታጨድ አርሶ አደሩ ተንጫጫ። ገምት አዝመራህን ያንዳንድህ ገምት ምን እንደሚያወጣ ያን አዝመራ ይገምታል። ጫንም ይላል።
አጭድ ያሉ እሳቸው
ያው ጦሩ ሊሰፍርበት በቃ ከተማ እኮ ነው። እዛ ጫፍ እንደነገርኩ እስከዛ ጫፍ ድረስ የሎሚ መጣያ የለም፣ ከተማ ነው የሆነች በቃ። እዛ ላይ ያን አዝመራ ይገምታል። ሲገምት እንደገና ብር ጥሬ ብር ያው ምንጣፍ አዘጋጅተው አንዱ ጫን ይላላሉ፣ አንዱ እዛ በላይ ይላላሉ። እንደዚህ አድርጎ እንዲህ አይዛቅም እንጂ እንዲያርክ እየቆነጠርክ አንሳ በቃ። ያ ሰው ያን ብር ሲያገኝ እንግዲህ በአንድ ብር በአንድ ጥሬ ብር 10 ማድጋ ያህል ሲያገኝ ደስተኛ ሆነ። በእሳቸው ላይ ተቃውሞ አላደረገም። ከዛ ወደዛ ያው ከተማ ሆነ። ያን ከተማ አደረጉ በኋላ ጦሩ ከሰፈረበት በኋላ ይህን በንግርት ነው፣ ድሮ በብቃት ነው የሚንቀሳቀሱ። ሲሄዱ ገብርኤልን ይዘው ነው የሚሄዱ፣ ታቦቱን አብሯቸው ነው የሚዘምት። አሁን እዛ ማዶ ሆኖ በማጉያ መነጽር ይህን እያዩ እቺ ቦታ ላይ ቤተክርስቲያኗን መስራት አለብኝ የሚለውን አቀዱ እና ይህን ተሻግረው ያው በዛው ዓመተ ምህረት መደመዱ ያው ስራው ማፋጣኝ ያው ስራው ጀመሩ። ይህ ስራ ተሰራ። ያው የተጠናቀቀው እንግዲህ በ11 ዓመተ ምህረት በ1911 ዓመተ ምህረት ጀምረው በ1913 ዓመተ ምህረት ይህን ስራውን አጠናቀቁት። እግር መንገዳቸውንም ያው ይህን ግንቡን ቤተ መንግስቱን ስራውም ያው አብሮ ተጀመረ። ይህን ስራም ሰሩ። ይህ ስራ ለየት ያለ ባለሙያ ነው የሰራው። ግሪካውያን ነው የሰሩት። ከግሪክ መጥተው ያው ሶስት ናቸው ባለሙያዎቹ። አንዱ እንጨት ጠራቢ ነው፣ አንዱ ድንጋይ ጠራቢ ነው፣ አንዱ ገጣሚ ነው። ኒኮል ጴጥሮስ፣ ኒኮል ሙሴ፣ ኒኮል ጳውሎስ ይባላሉ። እነዚህም ስማቸው። ይሄ ቤተ መንግስት ተከብሮ 20 መሳሪያ የጦር መሳሪያ ነበረው። ይሄ ቤተ መንግስት ነው። ቤተ መንግስት ነው የሰሩት። ለነገር ግን ይህን ሲሰሩ መቃረቢያ አድርገው እዚህም አስቀድሰውበታል። ቅዳሴ ተቀድሶበታል። በመሰረቱ ግን ይህን ያዘጋጁት ለመቅደስ ሳይሆን ለቤተ መንግስት ነው ያዘጋጁት። የዚህ ቤተ መንግስት ከተማው ጋር ያለው ትስስር እንግዲህ ይሄ ከከተማ የተመሰረተው ይሄ ከተሰራ በኋላ ነው። ዋናው ከተማ አድርገው መሰርተውት የነበር ያላይ ትልቅ ከተማ የነበር ያን ነው። ይሄ ተመሰረተ። እዚህ ወደዛ ይህ ከተማ በጣሊያን ሰዓት ጣሊያን መጥቶ ሰፈረበት። ከዛ ወደዛ ነው ጣሊያን መሳፈሪያ ተደረገና ኋላም እኮ ስሙ ከንተሬ ተብሎ ስሙም ከንተሬ አዎ በጣሊያንኛ ከንተሬ ነው የተባለ።
በጣሊያንኛ ነው።
ከዛ ወደዛም
ምን ማለት ነበር ከንተሬ?
እኔ እንጃ እዚህ ላይ እንግዲህ እኔ ትርጉሙ ላይ ባላውቀው ከንተሬ ነው ያለው። ከዛ ወደዛ እሳቸው ግን እሱ ከለቀቀ በኋላ ያው ዳባት ተብሎ እዚህ ጋር ያለው ከተማ
ከጦርነቱ ላይ ተሳትፈዋል ደጃች አያሌው ብሩ ከጣሊያን ጋር ማለት ነው።
በጠላት በሚገባ
ጣሊያን ለቆ ከወጣ በኋላ ደግሞ ተመልሰው መጥተዋል ማለት ነው ወደ ዳባት።
ተመልሰው መጥተዋል። አዎ እንዲያውም ጠለምት ላይ እዚህ አምብዛ ላይ ነው የቆሰሉት። ተዋግተው ፊት አድዋ ላይ ሄደው ተዋግተዋል። ያን ኋላ ተከትሎ ጣሊያን ሲመታቸው እዚህ ላይ ጭና ላይ ቆሰሉ ቆዩ። ያው እሱም ሄደ። ይቺ ከተማ እየሰፋች ሄደች፣ እዚህ ጋር እየተያያዘች ሄደች። በቃ
የጦርነቱ ሰዓት ላይ የነበረው ሁኔታ ምን ነበር? እዚህ ደብር ላይ እና ሀገሩ ላይ
በጠላት ጊዜማ ይሄን ነው። እንደውም ይሄን ቦታ ነው የደበደበ። እንደውም ይሄ ብዙ አድባራቶች አሉ። ጠላት ግን እየመጣ የሚደበድበው የነበር በቀን ይሄን ነው። ለምን ሲባል ያው የደጃዝማች አያሌው ቦታ ነው፣ ራስ አያሌው እዚያ ነው ያለ እያለ እሱን አገኘን እያለ ይሄን ደብር ነው የሚደበድብ የነበረ። በተደጋጋሚ ይደበድበዋል። ኋላ አንዱ ቦምብ እኮ እዚህም አለ የወደቀው፣ መጨረሻ ላይ ይሄን መታው፣ እዚህ ላይ ይሄን ዛፍ ሰብሮ እዚያ ላይ ወደቀ። በቃ በአራትና በአምስት ጊዜ ግን ያው በቀን አያባራለትም ሲል ሲል ተቃጠለ። በቃ ኋላ ደግሞ
ቢትወደድ አዳነ የሚባሉ አስተዳዳሪ በነበሩበት ጊዜ ሰፊ ግዛት ነው የነበራቸው። ዳባት አውራጃ በነበረበት ጊዜ አምባ ጊዮርጊስን፣ ቅራቅር ጸገዴን፣ ወልቃይትን፣ ሁመራን በሙሉ ተጠቃሎ በዚህ ስር ስለነበረ የነበረው አጠቃላይ እንቅስቃሴ ከጎንደር ቀጥሎ የተሻለ እንቅስቃሴ ያለው ወረዳ ይሄ ነው የነበረ። በአውራጃ ደረጃ ነው። እዛኔ ከፍተኛ እንቅስቃሴ ነው የነበረው። ምርቱም ዳባት ወረዳ ከፍተኛ የሆነ አምራች አካባቢ ነው። ሁለት ጊዜ ምርት የሚመረትበት ሀገር ነው። ሁለት ጊዜ በግንቦት ይዘራል። በግንቦት የተዘራው በመስከረም ታጭዶ ሽምብራ፣ አብሽ፣ ምስር፣ ሌላ ነገር ይዘራል። ይህም ያለ ዝናብ እንዲሁ ዝም ብሎ ለምልሞ አድጎ ከፍተኛ ምርት ይሰጣል። የዚህ አካባቢ በተለይም በምስርና በአብሽ፣ በኑግ፣ በሰሊጥ የሚታወቅ አካባቢ ነው። በዚህ መሰረት ከፍተኛ የገበያ ልውውጥ ይደረግበት የነበረና በተለይም በየቀኑ ከዚህ 20-30 የጭነት መኪና ወደ አስመራ ይጫን እንደነበረ እኔም ራሴ እዚሁ ተማሪ እያለሁ አስታውሳለሁ፣ አውቃለሁ።
ልማት በደንብ ህዝቡ የልማት ጥያቄ ይጠይቃል። ረጅም ዓመታት ስንጠይቃቸው የነበሩት ግን በአሁኑ በቅርብ ጊዜ እነዚህ ተመልሰውልናል። የከተማ አስተዳደር ሆኖልናል። አጅሬ ዳባት መንገድ ገብቶልናል። አሁን ደግሞ ከተማዋ እዚህ ከንቲባዋ የሆነ ጭላጭል ልማት እያሳየ ነው።
ምን ምን ልማት?
አሁን ልማት ለምሳሌ ቀበሌ 3 እና ቀበሌ 4 እንለዋለን። እሱ ላይ አሁን መንገድ የጠጠር መንገድ ሰርተዋል። እዚህ ደግሞ ቀበሌ 3 ይዞ ደግሞ ተፋሰስ ቦይ ውሃ ደግሞ ይሄን ሰርተዋል። አሁን ደግሞ የምታዩት ይሄ ጥርጊያው መንገድ ደግሞ በሙሉ ይሄ ባውዛ ሊሰራ ደግሞ ተዘጋጅቶ አሁን በስራ ላይ ያለ ይሄን እያሳዩ ነው። እንደገና ከዚህ አንስቶ እስከ መድኃኔዓለም ድረስ ደግሞ ምንድነው የሚባለው? ይሄ የሚነጠፈው ኮብልስት ነው። በኮብልስት ደግሞ ሁለት መንገድ እየተሰራ አሁን የከተማ አስተዳደሩ ልማት እያሳየልን ነው።
ከተማው ተረስቶ አሁን በምታዩት ደረጃ ነው የሚገኘው። አሁን በተወሰነ ከአለፈው ዓመት ጀምሮ ለውጥ እየታየ መጥቷል። ይኸውም ጥያቄዎች ነበሩት የከተማው ሕዝብ። እንደዛን ጥያቄዎች በተደጋጋሚ እስከ የመንገድ ጥያቄ፣ የከተማ አስተዳደር ጥያቄ፣ ሆስፒታል ይሰራልን እና የመሳሰሉት ጥያቄዎችን አንስተን ስንጠይቅ ነበር። በዚህ መሰረት መንግስት እነዚህን ጥያቄዎች መልሷል። አሁን መንገዱ እየተሰራ ነው። ከዚህ ጸገዴ ቅራቅር ነው የነበረ እቅዱ። አሁን ከዳባት አጅሬ እየተሰራ ነው ያለ። ያም ቀጣይ ይሰራ ነው የሚል information አለ። ከተማ አስተዳደርን በተመለከተም ያው የከተማ አስተዳደር ሆኗል። ደረጃውን ግን በጣም ዝቅተኛ በመሆኑና የበጀት እጥረት አለው። ያለው እንቅስቃሴ ባላቸው እንትን እንግዲህ ገና አንድ ዓመት አካባቢ ነው የሆናቸው ስራ የተወሰነ ስራ እየሰሩ ነው ማለት ይቻላል። የተሻለ ስራ ሰርተዋል።
የድረ ገጻችን ተከታታዮች የዳባት ከተማን ባጭሩ እንዲያስቃኝተናቸዋል። በካሜራው መብራቱ አለልኝ፣ አዘጋጅቼ በማቅረብ ደግሞ ፍጹም ያለም ብርሃን ገብሩ አብረናችሁ ነበር። በሌላ ጊዜ ደግሞ የሌላ ከተማን ገጽታ እናቀርብላችኋለን። የአማራ ብዙኃን መገናኛ ድርጅት ገጽን like በማድረግ ልዩ ልዩ መረጃዎች እንድትከታተሉ እንጋብዛለን። መልካም ጊዜ።